السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀዋይቱብ ተከታታዮቼ እንደምን አላችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ አንድ ታሪክ ይዤላችሁ ብቅ ብያለሁኝ። ታሪኩም የገንዘብ ድሃ፣ እውቀት ፈላጊ፣ አላህን ፈሪ የሆነ ወጣት ነበር። አንድ ቀን በጣም ስለራበው ረሃቡን የሚያስታግስለት ነገር ፈለገ። ከቤቱ ወጣ፣ ነገር ግን ምንም አላገኘም። በመንገድ ላይ እያለ አንድ የአትክልት ቦታ አገኘ። ቦታው ላይ apple ፍሬዎች የተሞላ ነበር። አንዷ ዛፍ ወደ መንገዱ ወጣ ብላ ስለነበረ አንዷን በልቶ ረሃቡን ማስታገስ ፈለገ። አንድ apple ቆርጦ በላ። ወደ ቤቱ ከተመለሰ በኋላ ግን ነፍሱ ትወቅሰው ጀመር። ከነፍሱ እራሱን የምትወቅሰው ጥሩ ነፍስ አለችው። እንዴት የኔ ሀቅ ያልሆነን ወይንም ባለቤቱን ሳላስፈቅድ እበላለሁኝ አለ። ተመልሶ የአትክልት ባለቤቱን ፈልጎ ካገኘ በኋላ በጣም ራብንና የአትክልት ቦታ ሳታውቅ ሳላስፈቅድ አንድ apple በልቻለሁኝ፣ አሁን ላስፈቅድህ ይቅርታ እንድታደርግልኝ መጥቻለሁኝ አለው። ባለቤቱ ግን ይቅርታ አላደርግልህም፣ እንደውም የቂያም ቀን እንተሳሰባለን አለው። ወጣቱ እያለቀሰ ይቅርታ እንድታደርግልኝ እለምንሃለሁ በማለት መማፀን ጀመረ። ባለቤቱ ጥሎት ሄደ። ለአስር ሰላት ሲወጣ አሁንም ወጣቱ እያለቀሰ ያገኘዋል። ወጣቱ ይቅርታ እንድታደርግልኝ የፈለግከውን አደርግልሃለሁ፣ ቀሪ እድሜን ለአትክልት ቦታህ አገልጋይ እሆናለሁኝ አለው። ባለቤቱ ይቅርታ ላደርግልህ ዝግጁ ነኝ፣ ግን መስፈርት አለው አለው። መስፈርቱንም ልጄን ልታገባ ነው አለው። ወጣቱ በመስፈርቱ ተደነቀ። ባለቤቱ ቀጠለና ልጄ ግን አታይም፣ አትሰማም፣ አትናገርም፣ አትንቀሳቀስም፣ እሷን ታገባለህ። የመስፈርቷን አምኖ የሚቀበለኝ ስፈልግ ጊዜያት አልፏል አለው። ወጣቱ እንዴት መኖር እንደሚችል አሰበ። የአትክልት ባለቤትም ቀጠሮህ ሐሙስ ነው፣ የመኸርና የግብዣ የሚሆን ነገር በእኔ ነው አታስብ አለው። የቀጠሮ ቀን ደርሶ ወደ ሙሽሪት ቤት ገባ። አሰላሙ አለይኩም ባሌ አለችው። ወጣቱ በጣም ደነገጠ። የሚያየው ነገር ማመን ከበደው። በጣም የተዋበች ናት። ወጣቷ ነገሩ ስለገባት አባቷ ለሱ ያለውን አስረዳችው። አዎ አይኔ የታወረ ነው፣ ሀራም አይቼ አላውቅም። ምላሴ ሀራም አልተናገረም፣ ጆሮዬም ሀራም አልሰማም፣ እግሮችም ወደ ሀራም ቦታ አልሄዱም። አባቴ ሷሊህ የሆነ ባል ፈልጎ አመታትን ቆይቷል። አንድ ፍሬ apple አላህን የፈራ በልጄ ላይ አላህን ይፈራል ብሎ ነው የመረጠህ፣ እንኳን ደስ አለህ አለችው። እነዚህ ምርጥ ጥንዶች ምርጥና የታወቁ ኢማሙ ተወለዱ። ኢማሙ አቡ ሀኒፋ። ኢማሙ አቡ ሀኒፋ ኑዕማን ኢብን ሶቢት አልኩወይኒ ከ80 እስከ 150ኛው ሂጅራ ድረስ የነበሩ የተወሰኑ ሰሐቦች ጋር የተገናኙ የሐነፊ መዝሀብ ባለቤት ናቸው። ውድ ጓደኞቼ የዛሬው ይህንን ይመስላል። በቀጣይ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።